ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org FINOTE.ORG በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ሚያዝያ 23 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ ሚያዝያ 23 ቀን 880 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በቅድሚያ እንኳን ለዓለም አቀፍ የሰራተኞች ቀን አደረሳችሁ እንላለን። አርብ ሚያዝያ 21 ቀን 1969 ዓመተ ምህረት ሜይዴይ ዓለም አቀፍ የሰራተኞች ቀንን በዋዜማው ለማክበርና በአጋጣሚውም የፋሽስቱን ደርግ አምባገነናዊ አገዛዝ ለመቃወም በወጡ ላብአደሮች፣ ተማሪዎች፣ መምህራንና ሴቶች ላይ የደርግና የመኢሶን ካድሬዎች የጅምላ ጭፍጨፋ አካሄዱ። ከግራዚያኒው የካቲት 12 1929 ፍጅት የተኮረጀ ነበር። በሺዎች የሚቆጠሩ የኢህአፓ አባላትና ደጋፊዎች ሰማዕት ሆኑ። በማግስቱ ቅዳሜ ፋሽስታዊው ደርግ የሰማዕቱን አስከሬን የተገደሉበትን ጥይት ብዛት ቆጥሮ እያስከፈለ በሟች ወላጆች ላይ ሌላ ግፍ ፈጸመ። ሰማዕታቶቻችንን ሁሌም እንዘክራለን። አርማቸውን አንግበን እስከ ድልም እንጓዛለን።
ኢትዮጵያ ምድር አንቺ ጎዳና መስሪያ የሀገሬ መሬት አንቺ ደም ጎዳና መስሪያ
ሚያዝያ 23 ዓለም አቀፍ የሰራተኞች ቀን። የኢትዮጵያ ሰርቶ አደር ሕዝብ ፍዳ አላከተመም። ከዓመት ዓመት የታሪካዊ ቀን ሲከበር የኢትዮጵያ ላብአደርና ሰርቶ አደር ሕዝብ በአጠቃላይ ላይ የቀጠለው ፍዳ በቁጭት የምንዘክረው ሆኖ ቆይቷል።
የመጀመሪያውን የሰራተኛ ማህበር ለማቋቋም ከባድ ትግል ተካሂዶ የነ አበራ ገሞን ሕይወትም የወሰደ ቢሆንም ማህበሩን አድርባይ መሪዎች እነ በየነ ሰለሞን ላገዛዙና ለአሜሪካ አስረክበው ከጥቅም ውጭ አድርገው ካቆዩት በኋላ በየካቲት አብዮት ኢህአፓና ላባደሩ በትግል አድርባዮቹን መሪዎች አስወግደው ማህበሩን የሰራተኛውን መብት ጠባቂ ሊያደርጉት ጥረው ነበር። ሰርቶ አደሩ ህዝብ ስልጣን የያዘውንና የሰራተኛውን መብት የተቃወመውን ወታደራዊ አገዛዝ በጽናት ታግሎ እነ ማርቆስ ሀጎስ አይነት ቆራጥ መሪዎችን ለአብዮቱና ለህዝብ አበርክቷል። የሰራተኛውን የመደራጀት መብት ለማስከበር የተካሄደው ትግል ሰርቶ አደሩ ህዝብ በመላ ኢትዮጵያ ኤርትራንም ጨምሮ በአንድነት ያካሄደው ትግል እስከ ዛሬ ለሰርቶ አደሩ ህዝብ አርአያ እንደሆነም አለ። በተለይም ፋሽስቱን አገዛዝ ዘረኛው አገዛዝ ተክቶ የሰራተኛውን የመደራጀት መብት መከልከልና ነፃ ማህበር እንዳይኖራቸው ማድረግ ብቻ ሳይሆን ሰራተኛውን በብሔር መከፋፈልን በማስፈናቸው የሰርቶ አደሩ መከራ ጨመረ እንጂ አልቀነሰም። በወንጂ የስኳር ፋብሪካ የሆላንድ ባለቤቶች ዘረኝነትን እንዳልቀመሰ ሁሉ ለቻይና ዘረኞች ተጋልጦ ተሰጥቶ በብሔሩ የተነሳ ተጠቅቶ ስቃዩ ቢጨምርም ሰርቶ አደሩ ለኢትዮጵያ ህልውናና ደህንነት እስከ ዛሬም ትግሉ አልተቋረጠም። በትግል ከጎኑ ሆኖ የቆየው ኢህአፓ አሁንም ትግሉን ቀጥሏል። እናም ነው የኢሳማን ትግል ዓላማ እንደቀጠለው ሁሉ ማለት ነው። አያሌ ሰርቶ አደሮች የህዝብ ትግል አካል ሆነው ተሰውተዋል። ዛሬም በትግል መስክ አሉ። ዓለም አቀፍ የሰራተኞች ቀንን ስናከብር አሁንም የሰርቶ አደሩ ህዝብ ዓላማ ከግብ እንዳልደረሰና ፍዳውን ባሰ እንጂ እንዳልቀነሰ እንገነዘባለን። ይባስ ብለው ከኑሮ መከራ በተጨማሪ የሀገሩን ህልውና ለአደጋ አጋልጠውበታል። ላባደሩ በጠቅላላ የሥራ ማቆም አድማ በጥገና የፊውዳሉን አገዛዝ ዕድሜ ሊሰጡ የሞከሩትን ዶግ አመድ እንዳደረገው ሁሉ ይህንንም ዘረኛ አገዛዝ ድርጅቱንና ከቁጥጥራቸው ነጻ አድርጎ በጋራ በአድማና አመጽ ከህዝብ ጋር አንድ ሆኖ እንደሚጥላቸው ጥርጥር የለንም። የላባደሩ መሳሪያ የሥራ ማቆም አድማ ነውና የሚበዘብዙትና የሀገር ጠላቶች የሆኑትን በቁርጥ ታግሎ አገሩን ያስከብራል። ዘረኞቹ ቻይና ላባደሩን እንዲዘርፍ ብቻ ሳይሆን እንዲደበድብም ፈቅደው በቻይና ፋብሪካ ሰርቶ አደሩ ማህበር እንዳይኖረው ተባብረው እስካሁንም የሰርቶ አደሩን ስቃይ አባብሰውት ይገኛሉ። በመሆኑም የህዝብ አንድነት ወሳኝ ቦታን እንደያዘው ሁሉ የሰርቶ አደሩ በየማህበሩ በነጻ መደራጀትና መተባበር ለድል ዋስትና እንደሆነ መታወቅ ያለበት ነው። አንድነታችን ይጠንክር፣ ሰርቶ አደሩ ህዝብ በነጻ ይደራጅ። የሰርቶ አደሩን ህዝብ መሪዎች ከአበራ ገሙ እስከ ማርቆስ አጎስ እንዘክራቸዋለን። ህዝብ በቆራጥና በተባበረ ትግል አሸናፊ ይሆናል። የሰፊው ህዝብ ጨቋኞች በጋራ ትግላችን ይውደሙ። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን።
ዘረኛው አገዛዝ ከቢጤዎቹ ጋር በጋራ የሃይማኖት ግጭቶችን እየጫረ መሆኑ ሊጋለጥ ይገባዋል ተባለ። ከዚህ ቀደም በፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሃይማኖትን ግጭቶች እንዲቀሰቀሱ ሆን ተብሎ በአገዛዙ እየተቆሰቆሰ እንደሚገኝና የሚያስከትለው መዘዝ እንደ ዘበት ሊወሰድ አይገባውም በሚል የቀረበው ማስጠንቀቂያ በጎንደር እውን መሆኑ ትልቅ የማስጠንቀቂያ ደወል ሊሆን ይገባዋል የሚለው የበርካቶች አስተያየት ሆኖ መሰንበቱ ታውቋል። በየትኛውም የኢትዮጵያ አካባቢ ለዓለም ምሳሌ ሊሆን የሚችል የሙስሊምና የክርስቲያን ተሳትፎና ተስማምቶ በጋብቻ ሳይቀር እስከ መጣመር የሚደርስ መልካም ግንኙነት እንዳለ የሚጠቀስ መሆኑ ይነገራል። ተደጋግሞ ለዓመታት ሲነገር የባጀው የአክራሪና ጽንፈኛ ሙስሊሞች በሳውዲ፣ በኢሚሬትስ፣ በግብጽ በእስላም የሽብር ድርጅቶች የሚደገፉ የዋሃቢ ተከታዮች እየተደራጁና የወታደራዊ ስልጠና እየወሰዱ ከመሆናቸውም ባለፈ የጦር መሳሪያ ልምምድ ሲያደርጉ በተለያዩ አካባቢዎች እጅ ከፍንጅ የተያዙት ለፍርድ ሳይቀርቡ በጓሮ እንዲወጡ መደረጋቸው በዚህ ወቅት እየተከሰተ ላለው የደም መፋሰስን አስከትሏል የሚለው የብዙዎች አስተያየት ነው።
ባሳለፍነው ሳምንት በጎንደር ለተከሰተው በቀጥታ ተጠያቂው ራሱ በፕሮቴስታንት እምነት ስያሜ ብልጽግና ብሎ የሚጠራው ዘረኛና ጽንፈኛ ቡድን መሆኑን ብዙዎች ይስማሙበታል። በጎንደር ለተከሰተው ደም መፋሰስ መንስኤው በጽንፈኛ ሙስሊሞች በ social media የተሰራጨው የአፍጥር ስርዓት በሚያዝያ 20 በጎንደር መስቀል አደባባይ ለማካሄድ ጥሪ መደረጉ ሆን ተብሎ የተቀነባበረ ትንኮሳ መሆኑን ከከተማዋ ነዋሪዎች መገንዘብ ተችሏል። ይህን ተከትሎ በአዲስ አበባ አንዋር መስጊድ ግጭቱን ለማባባስ በተቃውሞ ስም የተደረገው ሌላ ሳይሆን የሐዋብዮች ቁስቆሳ መሆኑን በርካቶች ያስረዳሉ። በወሎ በአረመኔ ወያኔ መስጊዶች ተደፍረው ቁራን ተቀዶ በመስጊዶች ቢራና ሌሎች የአልኮል መጠጦች መጠጣታቸው፣ የሙስሊም ሴቶች መደፈራቸው፣ በወለጋ በርካታ ቁጥር ያላቸው ሙስሊሞች መገደላቸውና መፈናቀላቸው ወዘተ በወሃቢዮችም ይሁን በተለያዩ የመጅሊስ ምክር ቤቶች አለመወገዛቸውና ለተጎጂዎቹ እርዳታ ለመሰንዘር አለመታሰቡ በጎንደር ክስተት ጩኸት እንዲበራከት መደረጉ ከጀርባ የተደረደሩትን ቡድኖች ማንነት ቁልጭ አድርጎ ያሳያል። ከዚህ ከጎንደሩ ክስተት ጀርባ ጽንፈኛው ብልጽግና፣ ወያኔ፣ ኦነግ ከባዕዳን ግብጽና ሳውዲ እንዳሉ ጉዳዩን በቅርብ ከሚከታተሉ መረዳት ተችሏል። ይህ በእንዲህ እንዳለ አፍጥር በጎዳናም ወይም በአደባባይ የሚለው ጥሪ በአዲስ አበባ በመስቀል አደባባይ እንዲሁም በተለያዩ ከተሞች በሚገኙ መስቀል አደባባዮች ላይ ለማካሄድ መታቀዱ የታወቀ ሲሆን የሚያስከትለው ጦስ ምስቅልቅል የፖለቲካ ቀውስ ሊያስከትል ይችላል የሚለው የበርካቶች አስተያየት መሆኑ ታውቋል። ከዚሁ ጋር በተያያዘ በስልጤ በወራቤ ከተማ የሚገኘው የቅዱስ ሩፋኤል ቤተክርስቲያን በሙስሊም ጽንፈኞች በእሳት መጋየቱ የታወቀ ሲሆን ተመሳሳይ ጽንፈኛ ድርጊቶች በተለያዩ አካባቢዎች ሊፈጸሙ ስለሚችሉ የሁሉም የሃይማኖት ተከታዮች ሰላም ለማስፈን በጽናት መቆም እንደሚገባቸው የፖለቲካ አዋቂዎች መምከራቸውን መረዳት ተችሏል። ዓለም አቀፍ የመብት ድርጅት ተብዬዎች ኢትዮጵያን ለመጉዳት ስልታዊ ዘመቻ መያያዛቸው ውግዘት እየወረደበት መሆኑ ተሰማ። አምነስቲና ሂውማን ራይትስ ዎች የተባሉ የሰብአዊ መብት ተሟጋች ተቋማት የሆኑ ድርጅቶች ወያኔ በወሎና በጎንደር የፈጸመውን አረመኔያዊ ድርጊትና ጽንፈኛው ኦነግ ንጹሐንን በአሰቃቂ ሁኔታ እየጨፈጨፈ እያፈናቀለ አንዴም ለመተንፈስ አለመቻላቸው አቋማቸው የኢትዮጵያ ሕልውናን እየተፈታተኑ ከሚገኙ የሽብር ቡድኖች ጋር መሆኑ ሊነገር ሊወገዝም ይገባዋል የሚለው የብዙዎች ድምፅ ሆኖ ሰንብቷል። ባሳለፍነው ሳምንት የአማራ ኃይሎች ከምዕራብ ትግራይ ውጡ የሚል መግለጫ ማውጣታቸው መረን የለቀቀ የህልውና ድፍረት መሆኑን በርካቶች በቁጭት ሲያስረዱ ተደምጠዋል። ምዕራብ ትግራይ እያሉ የሚጠሩት ወልቃይትን፣ ማይጸምሪን፣ ሁመራን ሲሆን ለዚህ ሊሰጣቸው የሚገባው ምላሽ ከሀገራችን ህልውና ዞር በሉ የሚል የተግባር መልስ መሆኑ ሊታወቅ ይገባዋል እየተባለ ነው። ከዚሁ ጋር በተያያዘ የአሜሪካው የጸረ ገጽ ማሰሻ ጎግል የተባለው ኩባንያ ቀደምት የኢትዮጵያ ካርታዎች እንዲሰረዙ፣ እንዲጠፉ ማድረጉን ኢትዮጵያን ለእልቂት ለመዳረግ እየተካሄደ በሚገኘው ጸረ ኢትዮጵያ ዘመቻ መሳተፉም ሊወገዝ የሚገባው መሆኑን ሀገር ወዳዶች ያስረዳሉ። በበርካታ አካባቢዎች የወረርሽኝ በሽታዎች ሊከሰቱ ይችላሉ የሚለው ስጋት እየተጠናከረ መሄዱ ታወቀ። በድርቅ ሳቢያ በቦረና ከብቶች እየረገፉ መሆናቸው ተደጋግሞ የተነገረ መሆኑና የከብቶቹ አካል ብስባሽ የሚያስከትለው የጤና ችግር በስፋት እየተነገረ ይገኛል። በቅርቡ ዘግይቶ እየጣለ የሚገኘው ዝናብ ኮሌራና ሌሎች መሰል በሽታዎችን ሊያስከትል ይችላል የሚል ስጋት ማሳደሩ ታውቋል። በተመሳሳይ ከወለጋ የተፈናቀሉ የተጠለሉባቸው ረጋ ሰራሽ በመሆናቸውና በቂ የመጸዳጃ ቤቶች የተሰሩ ባለመሆናቸው ለወረርሽኝ ተጠቂ ሊሆኑ ይችላል የሚል ከሕክምና ባለሙያዎች ከሚገኙት አስተያየቶች መገንዘብ ተችሏል።
የኑሮ ውድነቱና የብር ግሽበት በአስደንጋጭ ሁኔታ እየጨመሩ መሄዳቸው ምስቅልቅል የፖለቲካ ቀውስ ማስከተሉ አይቀሬ መሆኑ ተነገረ። የምግብ ሸቀጦች ከቀን ቀን እየናሩ ሰማይ ሰማያት በመድረሳቸው ሰፊው የኢትዮጵያ ሕዝብ በቁሙ በረሃብ እንዲረግፍ በዘረኛው አገዛዝ እንደተፈረደበት በስፋት ሲነገር ይሰማል። ሕዝብ በኑሮ ቁም ስቅሉን እያየ ባለበት ብልጽግና የተባለው ግፈኛ አገዛዝ በየጊዜው ድግስ እየደገሰ አባላቱን በሆድ እየደለለና በመጠጥ እያናበዘ ሕዝቡን ግን በረሃብ እየገደለ መሆኑ ለአረመኔነቱ ማሳያ ነው የሚለው የበርካቶች አስተያየት መሆኑ ታውቋል። ጥራጥሬ፣ ባቄላ፣ ሽምብራ፣ አተር ዋጋቸው ተመሳሳይ ሲሆን በኪሎ ከ55 እስከ 60 ብር ማሻቀባቸው ታውቋል። አትክልትና ፍራፍሬ እጅግ ከመወደዳቸው የተነሳ የቅንጦት ምግብ ከሆኑ መሰንበታቸው የሚታወቅ ሲሆን በአሁኑ ወቅት እጅግ መወደዳቸውም ታውቋል። ከዚህ በተጨማሪም አገዛዙ ከገንዘብ ህትመት ስርጭት ውጪ የ50፣ የ100፣ የ200 ብር ኖቶችን እያተመ በማሰራጨቱ የገንዘቡን የመግዛት አቅም በከፍተኛ ሁኔታ እያደቀቀው በመሆኑ የብር ዋጋ በእጅጉ መድቀቁን ለማወቅ ተችሏል። በሌላ አንጻር ደግሞ አንድ የአሜሪካን ዶላር የምንዛሪ ዋጋ ህጋዊ ወደ 55 ሲደርስ በጥቁር ገበያ 70 ብር መድረሱ የታወቀ ሲሆን ከውጭ የሚገቡ የግንባታ ብረታ ብረት፣ የኤሌክትሮኒክስ፣ የኮምፒውተር፣ የአልባሳት፣ የኩሽና ቁሳቁሶች በተለይ ደግሞ የመድኃኒቶች ዋጋ በእጅጉ በመጨመሩ አብዛኛው ሕዝብ ለከፍተኛ ችግር መዳረጉን ከተለያዩ ምንጮች ከተገኘ መረጃዎች መገንዘብ ተችሏል። በሀገር ውስጥ የሚመረቱ ሲሚንቶ፣ ቆርቆሮ፣ ምስማር ወዘተ ከ50% በላይ እንደጨመሩ ታውቋል። ይህ የኑሮ ውድነትና የገንዘብ ግሽበት እየተባባሰ መሄዱ በረሃብ አለንጋ እየተሰቃየ የሚገኘውን ሕዝብ ለመረረ አመጽ መጋበዙ አይቀሬ መሆኑና የሚያስከትለው ቀውስ ደግሞ እጅግ ውስብስብ ሊሆን ይችላል ተብሏል። ለዛሬ ያልናቸው ፍካሬ ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
አድማጮቻችን በማስከተል ህይወት አሰፋ አገር ግን አገር ነች በሚል ርዕስ የላኩልንን መልእክት እናሰማለን። ህዝባችን ለአያሌ ዘመናት የአጉል ልማድ ተጠቂ ሆኖ የቆየውን ያህል የኋላ ቀርነትና የድርብ ጭቆና ማዕት ሲወርድበት እንደኖረ የታሪክ መረጃዎች ይጠቁማሉ። ገዢዎቹ ከኋላ ቀርነት ጋር እየተፈራረቁ በጎዱት መጠን አገር አንድ እርምጃ የኋሊት እያዘገመች መኖሯን ከቀደመው ታሪኳ ላይ ቆንጥረን ልናይ እንችላለን። ለአያሌ ዓመታት እንደ ሰው ሳይቆጠር ለማያውቀው የልማድ ባሪያ ተገዢ ሆኖ መቆየቱ ሳያንስ ለሰውኛ ልማዳዊ መንፈስም ገባር ሆኖ እንደቆየ መረዳት ይቻላል። መሃይምነትንና ድህነትን ከዘማዳዊ አኗኗሩ ጋር በማቆራኘት ዘመነኛ የልማድ ባርነት እስኪመጣ ድረስ አምባገነኖች የቻሉትን ሁሉ በደል ፈጽመውበታል። ለስልጣናቸው መደላደል ሲሉም ባልተገባ ልማድ እጅ እግሩ ጠፍንገው የቁም እስረኛ እንዲሆን ያልፈተሉት የተንኮል ገመድም አልነበረም። በዚህም መሰረት ህዝብን በተለያየ መንገድ በማሰቃየት አንገት ደፍቶ እንዲኖር የማድረጉ ዘዴ አንደኛው የገዢዎች እኩይ ልማዳዊ መንፈስ ሆኖ ቆይቷል። አሁን በዘመነኛው ስርዓት ደግሞ ወጣቱን ክፍል የደባል ሱስ ተጠቂ በማድረግ አፈናና ግድያቸውን ጨምረው እየተሳቀቀ እንዲኖር የማይጠቅሱት የተንኮል አንቀጽ የለም። ገለባ የሆነ የትምህርት ስርዓት ዘርግተው በእውቀት ችግር እንዲሰቃይ ካደረጉ በኋላ በየሄደበት ሁሉ እየቀለለ እንዲኖር ያልፈጸሙት በደልም አልተገኘም። አእምሮው ዝጎ ታሪኩንና ራሱን እንዲረሳ የሆነበትን የክፋት ልማድ ለማረጋገጥም ሆነ የገዢዎቻችንን ገበና ለመግለጥ በየጫት ቤቱ የሚውለውን ወጣት መቃኘቱ በቂ ይሆናል። ይህ ደግሞ ከአሮጌው ስርዓት የዞረ የዘመነኛው አገዛዝ ውርስ በመሆኑ የግፍና የስቃይ ባለቤት የሆኑት ብልግናዎች ሳይቀሩ ውርሱን ተረክበው የመከራ ሸቀጣቸውን ያራግፉበት ይዘዋል። በዚህም መሰረት ብዙውን ጊዜ ለዚህ አይነቱ በደል ተጠቂ የሚሆነው የህብረተሰብ ክፍል ደግሞ መከረኛው ወጣቱ መሆኑ ይታወቃል። ይሁን እንጂ በኑሮ ውድነት አጨናንቀው በየጎዳናው ብቻውን እያወራ እንዲሄድ የፈረዱበትን የዕድሜ ባለጸጋ የሕዝብ ክፍልም የበደላቸው ተጠቂ አድርገውታል። ቅርጽና ይዘት እያወጡ መላውን የህብረተሰብ ክፍል የማንነት ሀብቱን ቀምተው የነጻነት ረሃብተኛ በማድረግ መጪውን ዘመን አሻግሮ እንዳያይ የአፈና ጨርቅ ጋርደው እያደናበሩት መሆኑ ግልጽ ነው። በዚህም የተነሳ መገንጠልን ያላምጥ ዘንድ ብሔርን አስነክሰው ማንነቱን እንዲረሳ ካስደረጉት በኋላ ያልፈላ የፖለቲካ ጉሽግተው በየጎዳናው እየተፋ እንዲውል ያደረጉበትንም ክስተት ማንሳት ይቻላል። የአሮጌ ስርዓት ተሸካሚዎች ወጣቱን ክፍል አእምሮውን ስቶ ሰማይ መሬቱ እንዲዞርበት በማድረግ የቆመባት መሬት እስክትከዳው ድረስ ያልቆፈሩት ስርቻ የለም። ደግነቱ በደም የታነጸች የአባቶች ርስት ስለሆነች የቆፈሩትን ያክል ቢቆፍሩም እነርሱ ተናዱ እንጂ ልትናድላቸው አልቻለችም። ለምን ከተባለም የቃል ኪዳን ምድር በመሆኗ እነርሱ ተንደው እስኪያልቁ ድረስ የቻሉትን ያክል ቢጥሩ ከቶውንም ልትናድላቸው አትችልምና ነው። ለዚህም ነው አምባገነኖች ሕዝብን ረጅም ገደል ውስጥ ሊከቱት ያላቸውን ኃይል አሟጠው በተጠቀሙ ማግስት ከንቱነትን አትርፈው አለ የተባለውን ውርደት ሁሉ የሚከናነቡት። ይሁን እንጂ የሞት ሞቱን ታግሎ ነፍሱን ያተረፈ ዜጋ በርካታ ቢሆንም በከፋው የበደል በትራቸው ቀጥቅጠው መዳረሻ ያሳጡትን ሕዝብ ብናሰላው ቁጥሩ ቀላል አይደለም። መዳረሻቸው ጠፍቶ ካልታወቁት ከእልፍ አእላፍ ዜጎቻችን መካከል ለማንነቱ ሲታገል እየታፈነ ተወስዶ የተጨፈጨፈው የወልቃይት አማራ ሕዝብ አንዱ ነው። የአማራ ማንነቱን ተቀምቶ መሬቱ ሊወሰድ ተንኮሉ ሲሸረብ አላስነካም በማለቱ አረመኔ ወያኔ የፈጸመው ዘግናኝ ግፍ መሆኑ ነው። በሌላ በኩል የመንግስቱ ኃይለማርያም ወታደራዊ አገዛዝ ለሕዝብ እንደማይበጅ የተረዳው ኢህአፓ ሁለገብ ትግል በማጧጧፍ ሕዝብን እያታገለ በነበረበት ወቅት የተፈጸመውን ግፍ እናስታውሳለን። ለሕዝብ የሚከፈል መስዋዕትነት ቀላል አይደለምና አያሌ ታጋይ ልጆቹን ገብሯል። ይህ ማለት ደግሞ ትግራይ ውስጥ በወያኔ ደብዛቸው የጠፋው የኢህአፓ ታጋዮችን በሁለተኛ ደረጃ አይተን ማለት ነው። በሶስተኛ ደረጃ ልናየው የሚገባን ደግሞ የአዲሱን ወንጀለኛ ሹም ጉዳይ ነው። ከባንክ ዝርፊያው በተጨማሪ በሺዎች የሚቆጠሩ ዜጎቻችንን ለስቃይ ዳርጎ ሳያበቃ የደምቢዶሎ ዩኒቨርሲቲ የአማራ ሴት ተማሪዎችን ደብዛቸው እንዲጠፋ ማስደረጉ ነው። የዜጎቻቸውን መዳረሻ እያስጠፉ አገር እንመራለን ማለት ደግሞ ፌዝና ጨዋታ መሆኑን ከልብ መረዳትን ይጠይቃል። ሕዝብን ሽጦ አገር እገዛለሁ ማለት ምን አይነት እብደት እንደሆነ በጥሞና ላስተዋለው ሁሉ ትርጉም ለመስጠት የሚቸግር አይመስለኝም። ከንጉሱም ይሁን ከደርግ የባሰበት የወያኔው ተኩላ ብልጽግናን መርቶ አገር ሊያስጠፋና ሕዝብ ሊያስጨርስ ጥርሱን አግጦ የተነሳ መሆኑን በቀላሉ መረዳት ይችላል። ውድ የአገሬ ሕዝቦች፣ ይህ በእንዲህ እንዳለ ሆኖ ወጣቱን የህብረተሰብ ክፍል የእናት አገር ወግና ባህሉን አስጥለው የባዕዳንን ልማድ በግዳጅ ሲጭኑበት እንደቆዩ ሁላችንም የምናውቀው ጉዳይ ነው። የቀደመው እንዳለ ሆኖ ምን ሊያስከትል እንደሚችል መገመት በማይችሉ የደንቆሮ ስብስቦች ተከበን የኖርነውን ያህል ዛሬም የብልጽግና ግሞች ትውልዱን እየበከሉ አገር ማቆሸሻቸውን ስራዬ ብለው ተያይዘውታል። እነኚሁ አዲስ ገብ የዘረኛ ስብስቦች ወጣቱን ከጫትና ከሐሺሽ ጋር አቆራኝተው ራሱን ስቶ እንዲወድቅ ያልቆፈሩት ጉራንጉር የለም። ተጠፍንጎ በታሰረበት ሱሳዊ ልማድ ምክንያት ከቆፈሩት ጉድጓድ ውስጥ ሊገባ ሲቃትት እየተመለከቱ አይተው እንዳላዩ የሚሆኑትን ነገር መናገር አይቻልም። ደስታቸውን መቆጣጠር እስኪያቅታቸው ድረስ ይፍነሸነሻሉ። ሰው በዜጋው ስቃይ ሲደሰት ማየትን የመሰለ አስነዋሪ ነገር ያለ አይመስለኝም። በክፋት የሚናጡት የእኛዎቹ ቀኛዝማቾች ዜጎች ግራ ተጋባብተው ሲደናበሩ እነርሱ አገሪቱን በድንቁርና ከበው እንዳሻቸው ይጨማልቁባታል። ድሮውንም የፈለጉት ይሄን ነበርና እስኪበቃቸው ድረስ እየተጫወቱብን ይገኛሉ። ተወልዶ ባደገባት አገር ላይ ስደተኛ ሆኖና የላስቲክ ድንኳን ዘርግቶ የጎዳና ሕይወቱን እንዲመራ ገፍትረው ሲያስወጡት ጉልበት እንጂ አእምሮ የሌላቸው መሆኑን መረዳት ይቻላል። አገራችን በሁለገብ ችግር ምክንያት አብይ አህመድ በሚሉት ደንቆሮ አረመኔ ቅርቃር ውስጥ እየገባች መሆኗን የምንናገረውም ከዚህ የተነሳ ነው። ሰውየው የለየለት ኮቴ ቢስ ነጠላ እንደሆነ ምንም ጥርጥር የለውም። የወሬ ጣቃ መቀርደድ ለአገር ይበጅ ይመስል እንቶ ፈንቶ ንግግሩ ከልክ አልፏል። ደግነቱ ከጭራቆቹ መለስ ዜናዊና ስብሃት የተማረው ግብዝነትን ስለሆነ አወዳደቁም ሆነ አጠፋፉ እንደዚያው እንደሚሆን እኔ በበኩሌ እንክት አድርጌ አምናለሁ። ከዚህ በተረፈ የገቢ ምንጫችን ነው በሚሉት የደንቆሮ ፍልስፍና ምክንያት የአርሶ አደሩን መሬት በጫት ማጣበቡን ተያይዘውታል። ለምን ከተባለ ደግሞ ሕዝብን በተለይ ወጣቱን በሱሰኝነት ቆራኛ ተብትበው የአገር አለኝታውን አእምሮ በማደብዘዝ ጠባብ በሆነ ሕሊናቸው የጠበበ አገዛዛቸውን ለማስፈን ነውና ነው። ከሁሉም የሚገርመው ደግሞ ለሱስ ካሰማሩት ብሶተኛ ሕዝብ በላይ እነርሱ በአልኮል እየጠነበዙ በሐሺሽ እየነሆለሉ ሱሰኞች ሆነው አገርን ገደል አፋፍ ማድረሳቸው ነው። የምልጃ ገንዘብ እጃቸው ሲገባማ የሚሆኑትን አጥተው ጫት መቃም ብቻ ሳይሆን ባሽሽ እየደነዘዙ ሕዝብ ላይ መከራን እያጨዱ ይከምሩበታል። በዚህ መሰረት እቡይነት አንጓሎ የጣላቸው የመልካም ሰብዕና ረሀብተኞች እንደሆኑ ከዚህ ላይ መረዳት ይቻላል። በመሆኑም ሰክረውም ሆነ መርቅነው በግድ ያስታወሱትን ብሶተኛ ሕዝብ ጠዋት መርሳት ሲጀምሩ ጭንቅላታቸው ባዶውን የቀረ ቀፎ መሆኑን ምሳሌ እያነሳን ልናወራ እንችላለን። መረን ከለቀቀው ባህሪያቸው የተነሳ በረሃብ እየተሰቃየ ያለውን ዜጋ መርሳትን ብቻ ሳይሆን አስታውሰውትም አያውቁም። አብዛኛውን ጊዜ ሕዝብን በመናቅ ለማወናበድ ሲውረገረጉ ይስተዋላል። መቼም የወጣላቸው አወናባጆች ናቸውና አያደርጉትም ብሎ የሚከራከር ዜጋ ካለ ራሱም በወንጀላቸው ተላልፎ በግብረ አበርነት የሚቆጠር ብቻ ነው። በዚህም መሰረት ለእርዳታ የመጣውን የተረጂ ስንዴና ዘይት እስከ መሸጥ ደርሰው በየሆቴሉ አልኮል እየተጋቱ ሲያመሹ አፍረት የሚባል ነገር አይነካካቸውም። ከልክ በላይ በአልኮል ጠንብዘው በጠጡት መጠን የድሃ ሕዝብ ሀብት መሆኑን ረስተው በተጋቱት ልክ ሐሞት እየተፉ ማደሩም እንደዚሁ የባህሪያቸው ነው። በጣም የሚገርመው ደግሞ አንዳንዶቹ የብልጽግና ካድሬዎች በሚዘርፉት ገንዘብ ትዳራቸውን ረስተው ዝሙት ሳይቀር ሲፈጽሙ መገኘታቸው ነው። ምን ያህል አፍረተ ቢሶች እንደሆኑ ከዚህ መረዳት ይቻላል። የቃል ኪዳን ቀለበታቸውን እንኳን ለማክበር ያልቻሉ ሴሰኞች ናቸው። ለነገሩማ ለሕዝብ ያልታመኑ ፍጥሮች ሆነው ሳለ ለትዳር ቃል ኪዳን ይታመናሉ ብሎ መጠበቅ የዋህነት ነው። የለየለት ርካሽነት ማለት እንግዲህ ይሄ ነው። አገር ማፍረስና ታሪክን ማጥፋት የወያኔ ወራሽ የሆነው ብልጽግና ፓርቲ ቀዳሚ ተግባር ከሆነ ከሁለተኛ ደረጃ ደግሞ ምዝበራ፣ ስካርና ዝሙት እንደ ቀደም ተከተላቸው የዘወትር ተግባሮቻቸው ናቸው ማለት ይቻላል። አገር ተመራች ከተባለ እንግዲህ ይሄ መሆኑ ነው። የእልፍ አእላፍ ከርታታዎች አገር የሆነችው ይህች ምድር እስከ መቼ ድረስ እንደነዚህ ባሉ ቆሻሻ ሰካራሞች እየተበከለች እንደምትኖር ግን እግዜር ይወቀው። መቼም እንዘርዝረው ብለን ከተነሳን ብዙ ነገር ልንዘረዝር እንችላለን። በዓመት አንድ መጽሐፍ እንኳን ለማንበብ አቅም እንዳይኖረው ማድረጋቸው ሳያንስ ስነ ልቦናው ተሰልቦ የጋንጃ በአጠቃላይ ባደንዛዥ እጾች ደባል ሱስ መጫወቻ እንድንሆን ማድረጋቸው ከበደልም በላይ በደል ሆኖ ተመዝግቦባቸዋል። ተዘርዝሮ ከማያልቀው የገዢዎቻችን የበደል ተግባር ውስጥ ብዙዎቹ በወጣቱ ላይ እየተፈጸሙ የቆዩት አሳዛኝ ግፎች ለመሆናቸው ታሪካችንን መዳሰሱ ተገቢ ይሆናል። ትውልድ የማይረሳው ዘግናኝ ጭፍጨፋና እንግልት ዋና ዋናዎቹ ሲሆኑ ታሪኩን በርዘው ታሪክ አልባ እንዲሆን ያደረጉበትም ጥረት ከዚህ ውስጥ አንዱ መሆኑ አልቀረም። ውድ የአገሬ ሕዝቦች፣ የግፋቸው ጉዳይ ሊነገር የማይችል የዚህች አገር ሸክም መሆኑን ጥቂቶች ቢክዱ ብዙሃኑ የሚስማሙበት ስለሆነ የሚያከራክረን ጉዳይ አይሆንም። ዘር ማንዘራቸውን በቅንጦት ኑሮ እየመሩ ብዙሃኑን ለልመና ዳርገው የጭካኔ ድንበራቸውን ሊያሳዩን ብዙ ጥረዋል። እንዲህ አይነቱ አሳፋሪም ሆነ አሳዛኝ ድርጊት የተለመደ ቢሆንም አገር ሽጦ ሕዝብን ለባርነት ማስማማት ማለት ግን ለአብይ አህመድ ዋና አረመኔነት መገለጫ ሆኗል ለማለት ያስችላል። ይህን ተከትሎም ሕዝብን ፈርቶ ለሕዝብ የሚገዛ መሪ አልወጣልን ባለ ቁጥር ያልተማሩ አምባገነኖች ዙፋን ላይ እየወጡ ግፋቸውን ሲያስቆጥሩን እንደኖሩ የታሪክ መዛግብቶቻችን ይመሰክራሉ። የመሰረተ ትምህርት ፕሮግራም መዘርግቶ ጎልማሶችን አስተማረ የተባለውን መሐይም ግለሰብ ማስታወስ ተገቢ ይሆናል። እልፍ አላፍ የተማሩ ወጣቶቻችንን አርዶ በልቶ መንግስቱ ቪቫ ያሰኘ ጭራቅ ፍጡር ነበር። አረመኔው መንግስቱ የአገር ዋልታም የሆነውን ያን ትውልድ ጨፍጭፎ ሲጨርስ ግን ለምን ያለው አልነበረም። የተረፈን ነገር ቢኖር ግን ህዝብን ለስቃይ ዳርጎ እግሬ አውጪኝ ካለ በኋላ ሐራሬ ላይ አሁንም በተንደላቀቀ ያዛውንት ኑሮ ሕይወቱን መግፋቱ ነው። ሐቁ ይህ ሆኖ ሳለ ዛሬም ለአገር አጥፊው አብይ አህመድና ጀሎቹ ያጎነበሱ የበዙትን ያህል ህዝብ ጭዳ ሆኖ ሲያልቅ ለምን የሚለው ቆራጥ ዜጋም ብዛም ያለመሆኑ ነገር ነው። መለስ ዜናዊ ፓርላማ ላይ ሲጨፍር ከበሮ ይዘው ይዘሉ የነበሩትን ግብረ በላዎች እናስታውስና መሬት ስለጠበባቸው የዘመኑ ወረኬኛዎች ደግሞ አንዳንድ ነገሮችን ላውራ። የተማረ ኃይል እንደ ቅጠል እየረገፈ በነበረበት ወቅት ጎልማሶችን አስተማረ ወይም የአገር ድንበርን አስከበረ እየተባለ ይሞካሽ የነበረውን ሰው በላ አገር ቤት እንዲገባ የሚማጸኑት ጥቂቶች ያለመሆናቸው ደግሞ ግርም ያሰኛል። ሰው ገዳዩን ወዶ እንዳለው ዘፋኙ አይነት መሆኑ ነው። የዚያ ትውልድ ፈርጦች ታግለው የወደቁት ለሕዝባቸው ነጻነት ፍለጋ ሲባዝኑ እንጂ የሰው ቤት በርብረው ወይም የሰው ሚስት ቀምተው እንዳልሆነ ደርጎች ራሳቸው ይመሰክራሉ። በጅምላ ተጨፍጭፈው ሬሳቸው በየአውራ ጎዳናው ተዘርሮ የዋለው ያን የመሰለ ቅዱስ ተግባር ሲፈጽሙ እንደነበርም የደርግ ጭራቆች ሊናገሩ ይችላሉ። ነገር ግን አረመኔው ጨፍጫፊ መንግስቱ መሆኑ ተዘንግቶ ወደ አገር ቤት ይመለስልን እየተባለ መወትወቱ እውነትም ሰው ገዳዩን ወዶ ነው ነገሩ። መንግስቱ አይደለም በሕይወቱ ቆሞ ሞቶ እንኳ ሬሳው ቢመጣ የኢትዮጵያ እናቶች አፈር ያለብሱታል ብዬ አላምንም። ለምን የሚለኝ ካለም መልሴን በይደር ለማቆየት እፈልጋለሁ። ያም አለ ይህ ለመንግስቱ ሆነ ለመለስ ዜናዊ አሊያም ደግሞ ለኃይለ ማርያም ደሳለኝም ይሁን ለዚህኛው ዋሾ ቅጥረኛ የተወሰነ የህብረተሰብ ክፍል ጭራ ቆልቶ ያደረ ወይም የሚያድር አይኖርም ለማለት አይቻልም። ምክንያቱም ውዥንብርና ፍርሃት፣ ጥቅምና ርካሽነት፣ ድህነትና ግዴለሽነት አንድን ህዝብ የሚገድለውን አምባገነን እንዲቀበል ያስገድዱታልና ነው። ለዚህም ነው ነጥሮ ወጥቶ ሐቅን በመያዝ ለሐቅ ከመሞት ይልቅ ተግበስብሶ እየተጓዘ ጎስቋላ ሕይወቱን የሚመራው። እውነታን በሚጋርድ መንፈስ የተሸፈነ የህብረተሰብ ክፍል ደግሞ ውሎ አድሮ አመሻሽ ላይ ሐቁ ቢገለጥለትም የታጋይን ጉዞ ማስተጓጎል መቻሉን ብዙ ጊዜ አይተነው ኖረናል። ብዙ ጊዜ መታየቱ ብቻም ሳይሆን ሳያሰልስ ጎድቶን ያለፈ ስለመሆኑ ታሪካችንን መዳሰሱ ጠቃሚ ይመስለኛል። በዚህ መሰረት የመከራችን ጫፍ አልታይ ብሎ አድማስ ሙሉ ጨለማ ወርሶን መኖራችንን እስኪበቃን ድረስ ሁሉንም አይተናል። ሐቁን መንገድ በመተው የሐሰት ጎዳናን ይዘን ስንሰቃይ ሳለ አበሳችን የሚረዝም መሆኑን ግን ልብ ሳንለው ኖረናል። ይህ ሊሆንበት የቻለው ዋናው ምክንያት ደግሞ የገዢዎቻችን አዚም ሊለቀን ስላልቻለ የሰውኛ ልማዳዊ ያገዛዝ መንፈሳቸው ተጭኖን ያለ በመሆኑ ነው። ይህን ሰበብ አድርጎም የመንግስት ቅርጽ ያለው የሽፍታ ስብስብ አገር እያመሰ መሆኑን ስንነግራቸው ስም ሊሰጡን ይከጅላሉ። የልባቸው ይድረስ ብለን ስም ስጡን ስንላቸው ደግሞ የፈረደበት ነፍጠኛን ያነሳሉ። ነፍጠኛ ምንድን ነው ስንላቸው ነፍጠኛ ገዳይ ነው ይሉናል። ማንን ገደለ ስንላቸው ደግሞ የፈረደበትን የኦሮሞ ሕዝብ ይጠራሉ። ነፍጠኛ የገደለው የውጭ ወራሪን እንጂ ወገኑን አይደለም እያልን ልናስረዳቸው ስንሞክር ጣሊያንና እንግሊዝን ፈጽሞ ማስታወስ ይሳናቸዋል። የሰው ደም ጠጥቶ አልጠግብ ያለውን የጭራቅ ስብስብ ስናነሳባቸው ግን ጸጉራቸው ይቆምና የሚሆኑትን ያጣሉ። የሰይጣን ጭፍሮች ሰይጣንን እንጂ መልአክን እንደማይከተሉ ግልጽ ነው። በኦነግ ሸኔና በጭፍሮቹ መካከል ያለው ሁኔታም ይህን ይመስላል። ብቻ የህሊና በሲሮች ሐሳብ ምንጊዜም ቢሆን ይኸው ስለሆነ ብዙም አይገርመንም። እነርሱ ካልተፈጠሩበት ዘመን ጀምሮ ዛሬ የሚፈነጩባትን ምድር ያቆየልን የአማራ ሕዝብ መሆኑን ባለማወቃቸው ወይም ሊያውቁት ባለመፈለጋቸው እንደሆነ ብንጠረጥርም ሰዎቹ የበታችነት መንፈስ አንቆ እያንገላታቸው መሆኑን ግን ለመረዳት እንችላለን። በመሆኑም እነኚህ ግዑዛን ፍጥረት ሳር አልቀመሱም እንጂ በልተው የማይጠግቡ የጋማ ከብቶች መሆናቸውን ደህና አድርገው ስላሳዩን እናመሰግናቸዋለን። ያም ማለህ ያገዛዙ ደጋፊዎች የሆነው ሁሉ ሐቅን አንቅረን በተፋነው መጠን ሐሰት ወደ ውስጣችን ገብቶ ውዥንብር እየናጠን ነውና ተደነባብረን ልንጠፋ ተመቻችተናል። ሐቅ አልገባን እያለ በገዢዎች ሐሰት ተማርከን ከ4 አስርተ ዓመት በላይ የነጻነት ምስጢራችንን አሳልፈን ስንሰጥ የቆየንበት ታሪካችን በስፋት ተጽፎ ተቀምጧል። ከዚህም የተነሳ በዘመኑ የከፋው አመላችን ሆኖ ለመመዝገብም በቅቷል ማለት ይቻላል። ያለመብሰላችን ወይም በፍርሃት መናጣችን አሊያም ደግሞ በሆነ ልማድ መጠፍነጋችን ይሁን አይሁን አላውቅም። ነገር ግን በምድረ በዳ የድንቁርናን ድንኳን ውስጥ ጨለማ ጋርዶን አበሳ እየቆጠርን ያለን ስለመሆናችን ግን መናገር እችላለሁ። እውነታን ተቀብለንና ለእውነት ሟች ሆነን ሐቁን ዳር አድርሰነው ቢሆን ኖሮ ሁኔታዎች ተቀያይረው በመጡ ነበር። ነገር ግን አንገት መድፋት አመላችን ሆነና የነመለስን ቅርሻት ደፍተን ሳንጨርስ የነአብይ አህመድን ልጋግ መጥረግ ጀምረናል። እስከ መቼ ድረስ ቅርሻት ጠራጊዎች ሆነን እንደምንኖር ግን እንዲነግረኝ የምጠይቀው ሰው ፈልጋለሁ። ኢህአፓ ለሕዝብ ብለው አሳር ፍዳቸውን እያዩ አበሳን በተቀበሉ አባላቱ አማካኝነት መራር መስዋዕትነትን ከፍሏል። ይህን ሐቅ ያልተቀበሉ ዜጎች ቢኖሩ ደርግና የደርግ ርዝራዦች የመጀመሪያዎቹ ሲሆኑ ኦነግ፣ ሻዕቢያና ወያኔ ከነአጫፋሪዎቻቸው በሁለተኛ ደረጃ ይከተላሉ። በሶስተኛ ደረጃ ለማስቀመጥ ከተፈለገም ባዕዳንን ማስገባት ይቻላል። ዞሮ ዞሮ ኢህአፓ ለሕዝብና ለአገር ብሎ ያን ሁሉ መሪር መስዋዕትነት ሲከፍል ዳር ቆሞ እሳት ይሞቅ የነበረው ዜጋ ሁሉ ኢትዮጵያን ለማስበላት በቅቷል። ይህ ነው ዋናው ቁም ነገር። ሌላው ቀላል ነው። የሆነው ሆነና ዛሬም አበሳችን ከአብይ አህመድ አገዛዝ ጋር እንደሆነ ማስተዋል ለሚችል ሰው ሁሉ ጉዳዩ ግልጽ ነው። ልጆቻቸውን በውጭ ሀገር ዘመናዊ ትምህርት እያስተማሩ የድሃውን ሕዝብ ልጆች ግን ለዘመናዊው ሱስ አጋልጠው እያዛጋ እንዲውል ማድረጋቸው ሐቅ ሆኗል። ይህ አይነቱ ተግባር ደግሞ ከላይ ለመጥቀስ እንደሞከርኩት ሰውኛ የገዢ ልማድ ተግባር መሆኑ ነው። ከዚህም አንጻር ወግና ባህላችን እየራቀ እንዲሄድ የማይፈነቅሉት ድንጋይ አልተገኘም። የአባቶቻችንን ባህል ስንንቅና ለማናውቀው የባዕዳን ታሪክ ስናጎነብስ በውድ ዋጋ እየገዛን የምንለብሰው ሱሪ ወገባችንን ትቶ ወደ መቀመጫችን ወረደ። ይህ እንዲሆን የፈረዱብን ደግሞ ጥጋበኛ ገዢዎቻችን እንደሆኑ ማንም ሊናገር ይችላል። ወግና ባህላችንን ሰንገው በመያዙ በኩል ወደር አልተገኘላቸውም። በዚህም ሳያበቃ አስተሳሰባችንም ጭምር ወርዶ አገራችንን በጉልበት ልንደፋ ሰፊውን መንገድ እያመቻቹልን ይገኛሉ። ሲጀመር ጥፋቱ ከኛው በመሆኑ ለማንነታችንና ለክብራችን ባለመሞታችን ምክንያት ጫጩቶች አድርገውናል። ጫጩትነት ማለት ደግሞ የማይገባ ነገር ጭሮ አገር እንደማቆሸሽ ማለት ነው። በሌላ አነጋገር አንጎል ወደ ንፍጥ ሲቀየር አስተሳሰብ ይዘግጥና አመለካከት ሻግቶ የገማ ድርጊትን ይፈጥራል እንደማለት ነው። በዘመነ ብልጽግና ወቅትም ኦነግ ሸኔዎች የሚፈጽሙት ድርጊት ይህን ይመስላል። በሌላ በኩል ደግሞ አበላላችን ሳይቀር ጨዋታና ንግግራችንም ቅጣቷል። ስለ ሙዚቃችን ጉዳይማ ባናወራው መልካም ነበር። ነገር ግን ልናወራው የግድ ይለናልና ትንሽ ነገር ላንሳ። አንዳንድ የዘመኑ ዘፈን ተብዬዎች ወደ ጆሮዬ ሲደርሱ ውሻ የጮኸ ይመስለኛል በማለት ሲናገር የሰማሁትን ወዳጄን አስታወሰኝ። ትውልዱ መላቀቱን አጥቶ ከባህል እንዲወጣ በማሰብ በሙዚቃው በኩል ያላደረጉት ነገር የለም። እየተዛቡ የሚታተሙትን የመጽሐፍት አይነትና ብዛት ቁጥራቸውን ሳንረሳ ማለት ነው። ሙዚቃ የአንድን አገር ገጽታና የአንድን ማህበረሰብ ወግ በማንጸባረቅ በኩል ጉልህ ሚና ያለው የሕዝብ ቅርስ ስለመሆኑ ብዥታን ሊፈጥር አይገባም። ኢኮኖሚያዊ፣ ፖለቲካዊ፣ ታሪካዊና ማህበራዊ ጉዳዩን ያስራል፣ ይፈታል፣ ይቋጥራል። ሙዚቃ ይህን ያህል ጉልበት አለው። ይሁን እንጂ ገዢዎች ስልጣን በያዙ ወቅት ለራሳቸው በሚመች አይነት እንዲታተሙላቸው ያልፈጠሩት ጫና አይኖርም። ቢያንስ የፍየል ወጠጤን ሽለላ ልብ ይሏል። ደርግ የተራማጅ ክፍሉን ወኔ ለማላሸቅ አስቦ የድምፃዊ ይርጋ ዱባለን ቀረርቶ መጠቀሙን እናስታውሳለን። በሌላ በኩል ግን አምባገነኖችን ሸንቆጥ የሚያደርግ ዘፈን ሲታተም ደራሲውንና ዘፋኙን ፍለጋ ሲኳትኑም ታዝበናል። በዚህ ምክንያት በደርጉም ይሁን በወያኔ ብዙዎቹ የኪነ ጥበብ ባለሙያዎች ለእስራትና ለእንግልት ተዳርገው ሲሰቃዩ እንደኖሩ የምናስታውሰው ታሪክ አለ። ይህ አንደኛው የገዢዎች ክፋት ሲሆን፣ ሁለተኛው ደግሞ ከላይ ለመጥቀስ እንደሞከርኩት ከሀገር ወግና ባህል ውጭ በማድረግ የጋጠ ወጥነት ቅርጽ ያለው ሙዚቃ እንዲታተም እያስደረጉ አዲሱን ትውልድ ሲያላሽቁት ኖረዋል። በዚህም ረገድ ብዙሃኑ የወጣት ክፍል ቅጥ አምባሩ ለማይታወቅ ዘፈን እጅ ሰጥቶ ካገሩ ኮብልሏል። ከአገር መኮብለሉ ባልነለቀ ነበር። ነገር ግን ከእናትና አባቱ ባህል ወጥቶ ወደማያውቀው ልማድ ሾልኮ መጥፋቱ ደግሞ ግርምቱን ከፍ ያደርገዋል። ከሀገሩና ከባህሉ የወጣ ዜጋ ከራሱም ጋር ተጣልቶ ይወጣና የሚሄድበትን ሳያውቅ መሃል መንገድ ላይ ቆዝሞ ለመታየት ይገደዳል። ግራ መጋባት ማለት እንግዲህ ይህ ነው። በዚህ ጊዜ ታዲያ ሹማምንቶቻችን የልባቸውን አይሰሩም ብሎ የሚያስብ ሰው ካለ በብርቱ ተሞኝቷል ማለት ይቻላል። የደራሲያኑንም ጉዳይ ብንወስድ ተመሳሳይ ነው። ሐቅን አሳትማችሁ ለሕዝብ አቅርባችኋል ተብለው መዳረሻቸው የጠፋ ደራሲያን እንዳሉም ልብ ልንል ይገባል። እንዲህ እንዲህ እያደረጉ ትውልዱን ሽባ አድርገው የልባቸውን ካደረሱ በኋላ የግፍ ጽዋው ሲሞላ ሞትን በስደት ያመለጡት ይመስል እግሬ አውጪኝ መርጠው ይፈረጥጣሉ። ይህ ነው እንግዲህ ከላይ በጥቅሉ ለማየት የተቻለው። ከእምነቱና ከባህሉ እንዲወጣ አድርገው አልባሌ ቦታዎችን እንዲያዘወትር ወደ ጎዳና ሲገፈትሩትም ይሄን ለመፈጸም ነው። ግፋቸው ብዙ ነው። ይህን ሁሉ ግፍ የሚፈጽሙትም ማንም ቀና ብሎ እንዳያቸውና በአገር ላይ እንደፈለጉ እንዲጨማለቁ ለማስቻል እንደሆነ ለሁሉም ግልጽ ነው። የጭቆና ናዳ እየወረደብን እያለ አካላችን መቁሰሉን ዘንግተን ሁሉን ነገር እርግፍ አድርገን ስንተው ገዢዎቻችን እንደፈለጉ ተጨማለቁብን። ፋሽን የተባለ ቀዳዳ ሱሪ ለብሰን ጫት ቤት መዋሉን ልማድ ስናደርገው ደግሞ ከኛ በላይ እነርሱ ሊመረቅኑ ይቃጣቸዋል። በዚህም መሰረት ጥቂት የማይባለው የትውልዱ ክፍል ከመራራ ትግል ይልቅ ጨለምተኝነትን መርጦ በዘመናዊ ባርነት የቁም እስረኛ ሊሆን የወደደ ይመስላል። የገዢዎቻችን ያገዛዝ ልማድ ይሄ ሆኖ ሳለ የኛ ተሽመድምዶ ለመገዛት መውደቅ ደግሞ ምን ያክል ባርነትና ፋቂዎች መሆናችንን ይገልጻል። አባቶች ለክብሯ ዘብ ቆመው በኖሩባት ምድር የእኛን ወግ ጥለን የባዕድ አገራት ልማድን ስናነሳ ስንጥል ሳናውቀው አጎንብሰን ልንወድቅ ደርሰናል። ማጎንበሳችን ብቻም ሳይሆን ለመንበርከክ ስንዘጋጅ የለየልን ማፈሪያዎችም ሆነን የአባቶቻችንን አጽም እያረከስን እንገኛለን። በዚህም መሰረት ትውልድ ነጠፈ ለማለት ባይዳዳኝም የነቀዘ የትውልዱ ክፍል እንዳለ ግን መናገር እችላለሁ። የዘረኛ ጫጩት ተፈልፍሎ ምድሯን መበከሉ ለተመለከተ ዜጋ ሁሉ የነቀዘ ትውልድ እንዳለ መረዳት ይችላል ማለት ነው። በመሆኑም በማዕረግ የቆየችልንን አገር ክብሯን አዋርደን ለባዕዳን ምድር ልንሰግድ ስንቋምጥ ማንነታችንን ያለ ክፍያ እንደሸጥን ማወቅ የግድ ይላል። ይህ ተግባራችን ደግሞ የታሪክ ከንቶዎች ሆነን እንድንገኝ አድርጎናል። አባቶች የአባቶቻቸውን አደራ የተወጡት ቃላቸውን ሳያጥፉ መሆኑ ግዴታቸውን በሚገባ ለመወጣታቸው ከገድለ ድርሳናቸው ውስጥ ብዙውን አይተናል። አላየሁም ወይም አልሰማሁም የሚል ዜጋ ካለ እሱ በአካልም ሆነ በአእምሮ ሽባ ሆኗል ማለት ይቻላል። የአባት ታሪክ ተዘንግቶ የትም ሊደረስ እንደማይቻል ኦነግ ሸኔዎች ቢያውቁት ኖሮ ራቁቱን የቀረ የትውልድ ክፍል ባልተገኘ ነበር። ነገር ግን ይህ ሆነና አባቶቻችን ደማቅ ታሪክ ጽፈው በኖሩበት ምድር እኛ ልጆቻቸው የተደለዘ ሰብዕናችንን ተሸክመን ከቋጥኝ ነውራችን ጋር እንዞራለን። በዚህም ሳቢያ በአደራ በሊታነት እየተከሰስን ያለን ነቀዞች ሆነን ሳለ የሚጨርሰን መርዝ እየተዘጋጀልን መሆኑን ከማወቃችን ላይ ግን ወደ ኋላ ቀርተናል። በሰለጠነ ዘመን የሰለጠነ አስተሳሰብ ይዘን አገርን መገንባት ሲገባን ቅጥረኝነትን ተሸክመን ማራገፊያ ፍለጋ መባዘናችንም ሌላ ክስን አምጥቶብናል። ለዚህም ይመስላል የትውልድ ቅርፊቶች ሊያስብለን የቻለው። ቅርፊት ደግሞ አንዴ ከተጣለ በኋላ ለማገዶ እንጂ መልሶ ዛፍ ሊሆን እንደማይችል የተክልን ተፈጥሯዊ ባህሪ ማየት ይቻላል። ማንነታችን ተጥሎ መብታችን ተላጠ ማለት ደግሞ ሰብዕናችን ከገላችን ላይ ተፈቅፍቆ እንደ ቅርፊት ተጣለ ማለት ነው። የራሳችን የሆነ ምሳሌያዊ አነጋገር የሌለንና በአባቶቻችን ምሳሌያዊ አነጋገር የምንኖር የትውልድ ክፍሎች መሆናችን ይታወቃል። ነገር ግን የእነርሱን ወግና ባህል ንቀን ታሪክን ለማንኳሰስ ስንሞክር የብዙዎቻችን ሰብዕና ቅርፊት ሆኖ ለመውደቅ በቅቷል። ለዚህም ደግሞ በነውረኛው አብይ አህመድ የሚታጠቀውንና አገር እየፈጀ ያለውን ሸኔ ተብየውን ጨፍጫፊ ቡድን እንደ ዋና ምሳሌ መውሰድ ይቻላል። ትልቅ ድፍረትም ነውና በአባቶቻችን ምድር ላይ ክብርን ሽጠን ውርደትን አተረፍን።
የአባቶቻችን ልጆች መሆናችንም ቀርቶ የገዢዎቻችን ባሪያዎች ሆንና ከፍ ያለው ክብራችንን አውርደን ጎላ ያለው ርካሽነትን አንጠልጥለናል። በሐሺሽና በጫት ደንዝዘን የአገር ሕመም አልሰማን ባለ ቁጥር በናት ምድር ቁስል ውስጥ እንጨት መስደዳችንንም ቀጥለንበታል። እንዴት ከተባለም ደግሞ ብዙሃኑ እንኳንስ ሊጠግብ ይቅርና ርቦት እንኳ በአገሩ እንዳይኖር ከሚያደርጉት አረመኔዎች ጋር ስንጨፍር እየኖርን ነውና ነው። አምባገነኖቻችን ለ50 ዓመት ያክል ዜጋን በስደት ለመጨረስ የሰሩትን ግፍ ስናስበው በማናለብኝነት ከፈጸሟቸው አሳዛኝ ግፎች ውስጥ ጉልህ ቦታን ይዞ እናገኘዋለን። ብቻቸውን ሊኖሩ የፈለጉ ብቸኛዎች ነበሩና ብዙሃኑን በመገፍተር ጥቂቶችን አቅፈው ሲጃጃሉ መጨረሻቸው ውርደት ሆኖ እንደኖረም የምናውቀው ታሪክ አለ። በዚህም መሰረት እንዳሰቡት አልሆነላቸው ሆኖ እንጂ ቁጥሩ ቀላል ያልሆነ ዜጋ ባህር ውስጥ ሰጥሞ እንዲያልቅላቸው የፈጸሙት በደል ታሪክ ይቅር የማይለው ነው። ብዙ ነገር ረስተንና ብዙ ነገር ትተን ብዙ ነገር አበላሽተን እንጂ ብዙ ነገር ማንሳት ይቻል ነበር። ነገር ግን ትንሽ ጉዳይ አንጠልጥለን የምንዞር ባዶዎች ብንሆንም ማውራቱ መልካም ነውና ትንሽ ልቀነጫጭ። ለምሳሌ ያህል በአገራችን ስለሚገኙት ታሪካዊ ቦታዎች ጉዳይ ብንጠየቅ መልሱ ጠፍቶን ጣራ ጣራ ልናይ እንችል ይሆናል። ትልቅ የሞት ሞት ማለት እንግዲህ ይህ ነው። ኢትዮጵያዊ ዜጎች ሆነን ሳለ ኢትዮጵያዊ ጉዳይ ጠፋን ማለት ደግሞ ራሳችንን አጥፍተን የባዕዳንና አምባገነኖቻችን መጫወቻ ለመሆን በቅተናል ማለት ነው። በዚህም የተነሳ የራሳችንን ማንነት ክደን የባህር ማዶውን ባህል ለማመን እየቋመጥን ያለን የትውልድ ክፍሎች ስለመሆናችን አንዱ ማረጋገጫ ይሆናል ማለት ነው። ያ ትውልድ ከራሱ አገር አልፎ የባህር ማዶ አገሮችን ገጽታ የተመለከተበት አቅሙ እጅግ የሚገርም እንደነበር ሁላችንም እናስታውሰዋለን። ጥንካሬ ማለት እንግዲህ ይህን ይመስላል። ፍርሃት ያልፈጠረበትና ለነጻነቱ ሕይወቱን ሳይቀር የሚገብር አንበሳ ትውልድ ነበር። ያ ትውልድ ለኔ ካልማዝ በላይ ነው። አረመኔ ገዢዎቹ ጋር ተጋፍጦ በመራር የተጋድሎ መስዋዕትነት ሕያው ታሪኩን ለመጻፍ የበቃ ነበልባል ጦር ማለትም ለኔ እሱ ብቻ ነበር። አሁንም እሱ ነው። ጽናትና ቆራጥነት የግል ገንዘቡ የሆነው የዚያ ትውልድ ፈርጥ ሲነሳ ደግሞ ኢህአፓ ብቸኛው ሆኖ እናገኘዋለን። ለአገር ሲል ያልሆነው ነገር የለም። ሁሉን ነገር ሆኗል። ከባድ መከራዎችን ተቀብሏል። ከሆነው ይልቅ ያልሆነው ነገር ፈልጎ ማግኘት ይከብዳል። ሸብረክን ሳያውቅ የተረከበውን አደራ ከግብ ለማድረስ ሁለገብ ትግሉን እያጧጧፈ 50ኛው ዓመት ላይ ደርሷል ሲባልም ሁሉን ነገር ሆኖ ባለፈበት ሕይወት ውስጥ አልፎ መሆኑን መረዳት ተገቢ ነው። በዚህም አንጻር ፋሽስቶችና ባንዳዎች ከገንጣይ አስገንጣይ ጋር እየተፈራረቁ በጎዱት መጠን በመክሰም ፈንታ በጽናት እያበበ ትግሉን አፋፍሞ ከግማሽ ምዕተ ዓመት የተጋድሎ ዘመኑ ላይ ደርሷል። ውድ የአገሬ ሕዝቦች፣ ቅጥረኛው በዝቶ ሁለገብ የሆነው መከራችን ከልክ በማለፉ ስቃይ በርትቶብናል። የሕግ የበላይነት ጠፍቶ አምባገነናዊ ስርዓት አልበኝነት ከነገሰ ወዲህ አገር የጥቂቶች ልትሆን ጥግ እየደረሰች ነው። ገድለው ሊጨርሱን ማሰባቸው ረፍት እየሰጣቸው አለመሆኑን ከወዲሁ መገንዘብ ይገባል። አገር ከሌለች ወልዶ መሳምም ሆነ አሳድጎ መዳር ዘበት መሆኑን ማወቅ ከምንም በላይ ሊጠበቅ የሚገባው የትግላችን ዘርፍ ነው። ገዢዎቻችን ሲፈልጉ በጦርነትና በረሃብ ሕዝብ እያስፈጁና ደባል ሱስ አስፋፍተው ወጣቱን ለሥራ ፈትነት በመዳረግ አገሪቱን ገዝግዘው ሊጥሉ ቆርጠው ተነስተዋል። የአገር ኢኮኖሚ መረን ለቆ የኑሮ ውድነቱ እንደ ወረርሽኝ ሲስፋፋ መከራው እኛ ላይ ለመውደቅ ጊዜ አልፈጀበትም። ሆን ብሎ እየተሰራብን ያለ በደል አለ። ሕዝብ በሀገሩ ያለ ስጋት እንዲኖር ከቶውንም አልተፈለገም። የቅጥረኛ አመራሮች ካድሬዎቻቸውንና ደህንነታቸውን አሰማርተው ውስጥ ውስጡን ውዥንብር እየነዙ ሕዝብን ያሸብሩ ይዘዋል። ያልገቡበት ጉዳይም የለም። ኢኮኖሚውን ጨምሮ ፖለቲካውንና ማህበራዊ ጉዳዩን አንቀው ይዘው ይወዘውዙታል። ወዝውዘው ሊተውትም በተገባ ነበር። ነገር ግን ወዝውዘው ሊያፈርጡት ማቀዳቸውን ብዙ አመላካች ነገሮች አሉ። ይሄን ደግሞ ቀድመን ካላወቅ እኛንም ወዝውዘው ሊያፈርጡን እንደሚችሉ ግልጽ ሊሆን ይገባል።
ሰዎቹ እንደሆኑ አራስ ነብር ሆነዋል። ጊዜ የሰጠው ቅል ድንጋይ ይሰብራል እንደተባለውም አንዳችም አይነት ህዝባዊ ጥያቄ እንዲቀርብባቸው አይፈልጉም። ምናልባት ገብቶ ከመጣም ዳቦ በሙዝ እንድንበላ ምክር ይሰጡናል። እድሜ ለጠቅላዩ አረመኔ ወይም የድንጋይ ሚኒስትሮች ቁንጮ አጉል ምክር ምን ጠፍቶ። አንድ የሩቅ ታሪክ ትውስ አለኝና ግርም አለኝ። በፈረንሳይ ህዝብ በረሃብ እያለቀ በነበረበት ወቅት መራቡን የሰማች ቀበጥና አረመኔ ልዕልት ለምን ኬክ አይበሉም ያለችውን። በእርግጥ የረሃቡ ጉዳይ በተደላደለው የልዕልቷ የተቀናጣ ኑሮ ተሸፍኖና ጨካኝነቷ ተጽዕኖ አድርጎባት በተናገረችው እንደሆነ መገመት ይቻላል። በቃ ሐቁ ይህ ነው። ወሎ ላይ የሚጋገር ዳቦ ጠፍቶ ከእንግሊዝ ሀገር ለአፄው ልደት የመጣ ኬክ ምጸቱን ስንጠይቅ በረሃብ ይሰቃይ በነበረው ህዝብ እንደማላገጥ እንደሆነ ነገሩ ግልጽ ነው። ለዚህም ነው የጠገበ የተራበን አያይም የሚባለው። የዘይትና የስንዴ ዋጋ አልቀመስ አለ ተብሎ የተነገረው የጭፍራው ፊታውራሪ በእብሪተኛ ልቡ ዳቦ በሙዝ ብሉ ይለናል። እውነትም ጊዜ የሰጠው ቀን ነው ነገሩ። አብይ አህመድ የህዝብ ስልጣን ተስገብግቦ ይዞ ዛሬ ላይ ሊሳለቅብን ቢያምረው ተገቢው እንጂ ሊፈረድበት አይገባም። እድሜ ለመንታ ምላሱ ብዙሃኑን አደናግሯል፣ አፈናቅሏል፣ ገድሏል። የቀረው ቢኖር ወዳደሮቹና ለህይወታቸው ሳይሳሱ እየታገሉ ያሉት የአንድነት ኃይሎች ናቸው። የኦሮሞ የበላይነትን እናሰፍናለን እያሉ በኦሮሞ ህዝብ ስም የሚጃጃሉትን ቁርበቶች ሰብስቦ ስልጣኑን ሲያደላድል ሰዎቹ ግራ ቀኙን ለማየት እንኳ እድል አልሰጣቸውም። ግለሰቡ የስልጣን ጥም አስክሮታልና ትዕቢት ከግብዝነት ጋር ሆኖ ወጥሮ ይዞታል። ህዝብ በረሃብ እየተቆላ ነው ሲባል መስሚያ የለውም። የንጹሃን ደም እየፈሰሰ ነው ሲባል ደግሞ ሸኔ እንዴት ሆኖ አደረ ማለት ይቀለዋል። አገር እየጠፋች ነው በተባለ ጊዜማ ለአረብ ሀገራት ሲጸልይ ያድራል ይመስለኛል። አሁን አሁንማ ልዩ ትኩረት አድርጎ እየሰራው ያለው ነገር የሚያስገርምም የሚያሳዝንም ሆኖብኛል። ብዙ ጊዜ ተደጋግሞ እንደሚገለጸው አማራን ለማንበርከክ ፋኖን ከምድረ ገጽ ማጥፋትና የአማራ ልዩ ኃይልን ሽባ አድርጎ ነፍሰ ገዳይ ጭፍሮቹን የአማራውን ምድር እንዲወሩ ማድረግ ነው። ሰውየው የለየለት ዘረኛና ስልጣን ጥመኛ መሆኑን ከድርጊቶቹ መረዳት ይቻላል የምንለውም ከዚህ አንጻር ነው። ጃልመሮ የተባለ የሽመልስ አብዲሳ ውሻ ኦሮሚያ በሚሉት ክልል ውስጥ ህዝብ እያረደ ደም ሲጠጣ በርቱ እያለ የሚያበረታታ ያለው አረመኔው አብይ አህመድ ነው። በአማራው ምድር ከህዝባቸው ጠላቶች ጋር የሚተናነቁትን ፋኖዎች ለማጥፋት መሳፍንት ፈንቴንና ጓዶቹን ፍለጋ የሚንከራተተው ተኩላ ግለሰብም እርሱ ሆኗል። አማራን አዳክሞ በኦሮሚያ ስር ኢትዮጵያን ለመግዛት የቋመጠው ስግብግብ ፍጡር ከወያኔ ወንጀለኞች ጋር ግብጽ ድርድር ጀምሮ የጨረሰ መሆኑን እየሰማን ነው። ይህ ሊሆን ይጠበቅ ነበርና አእምሯቸው በጠባብነት የነቀዘውን የኦሮሞ ጀነራሎች ለድርድር ግብጽ ድረስ ልኮ ያደረጉትን አድርገው እንዲመለሱ አድርጓል። ለዚህም ደግሞ ኦነግ፣ ሻዕቢያና ወያኔ ከአረብ አገራት ጋር ሆነው በአማራ ላይ ሲዘምቱ የኖሩበትን ሴራ በግልጽ ያሳየን ሐቅ ሆኗል። ከሁሉም የሚገርመው ደግሞ ከአሮጌው ወያኔ የተረከቡትን የግፍ መዓት በዚያ ህዝብ ላይ ማውረዳቸውን መቀጠላቸው ነው። በሌላ በኩል የኦሮሞ ህዝብ ጭምር ምንም እንደማያደርጋቸው በማሰብ ከመናቃቸው የተነሳ የት እንዳለ እንኳን ማስተዋል የተሳናቸው መሆኑ ነው። የሚንቁት ህዝብ ደግሞ አፈር ድሜ እንደሚያስግጣቸው ቢያውቁት ኖሮ ይችን ባልሰሯት ነበር። ነገር ግን ግብዝነት በላያቸው ላይ ሰፍሮ ስግብግብነት እየናጣቸው ሲውል ለማያውቁት የጥሪት ስሜት ወደቁና ሙሉ ሌሊቱን በቅዠት ሲሰቃዩ ያድራሉ። በባዶ ጭንቅላት ህዝብ መምራት ማለት ምን ያክል ከባድ እንደሆነ ሊሰሙን ፈቃደኛ ቢሆኑ ኖሮ አሳምነን ልነግራቸው በወደድ ነበር። ነገር ግን አገር በቀል አራሙቻዎች ሆነው ምድር ለማጥፋት ከመዘራታቸው በፊት ነቃቅሎ የሚያጠፋቸው ገበሬ እንዳለ ባለማወቃቸው ጠውልገው ሊደርቁ የደረሱ ይመስላሉ። አገር መሸጣቸውን እንጂ ሽጠው የት እንደሚበሉት ሊገባቸው ያልቻለ የጋማ ከብቶች ብዙዎች ሆነዋል። ከእናት ምድር ውጪ ያለውን ነገር ሁሉ ሌላ አማራጭ ሊኖረው ይችላል። አገር ግን አገር ነች፣ ሌላ አማራጭ የላትም። ሕዝብ ያለ አገር፣ አገርም ያለ ሕዝብ ዘበት ነው። የኦሮሞ ሕዝብ ቃርሚያዎች ይገባቸው ከሆነ ሐቁ ይህ ነው።
አባቶች ለአገራቸው ሲሉ የግፍ ጽዋን እየተጎነጩ የተሰውላት ሌላ መቀበሪያ አገር ስላልነበራቸው ነው። በዚህም ረገድ አጽማቸው በእናት ምድራቸው ላይ በክብር አረፈ እንጂ በየምድረ በዳው አልተንከራተተም። ለዚህም ነው አብይ አህመድን የመሳሰሉ ለሃጫም ገዢዎች ሲፈራረቁብን ልጋጋችሁን ሰብስቡ እያልን ስንመክር የኖር ነው። እናት አገር በመሆኗ ለእናት አገር የሚገባትን ሁሉ ለመክፈልም የተዘጋጀ ልዩ ሰራዊት አለ። ይህ ልዩ ሰራዊት የኢትዮጵያ አገር አድን ሰራዊት ይባላል። ሻዕቢያና ወያኔን በአንድ በኩል፣ ኦነግና ብልጽግናን ደግሞ በሌላ በኩል ሲፋለም ቅጥረኞችንና ባዕዳንንም በንቃት ይቃኛል። ኢዜማንም ሆነ አብንን፣ ኦዴፓንም ሆነ ሆዳም አማራን እየታገለ ያን ሕዝብ ከታሰረበት ወህኒ ቤት ውስጥ ያስወጣል። በመሰረቱ አልጋ ወራሾችና ተከታዮቻቸው አልጋቸውን እየገፉ ኖረው ፍጻሜያቸው መገልበጥ ይሆንና ታሪካቸውን ለማቋጨት ይገደዳሉ። ደግነቱ ለአልጋ የማይመቹ ግፈኞች በመሆናቸው ተገልብጠው የሚወድቁ ሲሆን፣ ክፋቱ ደግሞ በእግራቸው የሚተካው ወራሽ የእነርሱ አምሳያ እየሆነ መቅረቱ ነው። ደመቀ መኮንን ካልተቀየመ በስተቀር አብይ አህመድን ምሳሌ ማንሳት ይቻላል። አረመኔው መንግስቱ በንጉሱ ሲተካ ከአፄው የባሰ ፈጣንና ጋኔን ሆኖ 17 ዓመት ሙሉ ደም ሲጎነጭ ከረመ። መንግስቱ ሲገለበጥ ደግሞ መለስ የሚሉት የበረሃ እባብ መጥቶ ህዝብን በሾሁ ሲወጋና ሲያቆስል እንደ እባብ ሲነድፍና ሲመርዝ ኖረና ታላላቆቹን ይዞ ጥርግ አለ። ይህ እንግዲህ አገርን መላቀጥ አሳጥቶ በህዝብ መካከል አራርቆ የተከለውን የመርዝ ተክል ሳይነቅል ማለት ነው። ከኃይለ ማርያም ጉያ የወጣው የእፉኝት ልጅም ከሁሉ የባሰ ቀይ ሰይጣን ሆኖ መጥቷል። ተግባሩና ንግግሩ የሰው ሳይሆን የቀትር አጋንንቶች ልሳን ነው። የገዢ እንጂ የመሪ ጥበብ ስለሌለው በንግግሩ መሃል ቁጣን ያስቀድማል። ልሳኑ ሁሉ የጥበበኞች ሳይሆን የጉልበተኞች ነው። የሰው ደም ፍለጋ ሲባዝንማ ከሁሉም ይለያል። እንዳው በአጠቃላይ አገር ማለት ለእርሱ ምንም ነች። ብቻ ሰውየው አንዳች የለከፈው ፍጡር ስለሆነ አገር ከመጥፋቷ በፊት ተባብረን ልነቅለው የግድ ይላል እያልኩ ከዚህ ላይ ልሰናበት። አሳድገሽኛል በማር በወተት እማማ ኢትዮጵያ ምድራዊ ገነት የሚለውን የውረታው ውበትን ዘፈን ጋበዝኩኝ። ቸር ያሰማን።